من الشيطان الرجيم. سبحان رب السماوات والأرض رب العرش عما يصفون. فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون. وهو الذي في السماء إله وفي الأرض إله وهو الحكيم العليم. وتبارك الذي له ملك السماوات والأرض وما بينهما وعنده علم الساعة وإليه ترجعون. ولا يملك الذين يدعون من دونه الشفاعة إلا من شهد بالحق وهم يعلمون. ولئن سألتهم من خلقهم ليقولن الله فأنى يؤفكون. وقيله يا رب إن هؤلاء قوم لا يؤمنون. فاصفح عنهم وقل سلام، فاصفح عنهم وقل سلام فسوف يعلمون.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala እንግዲህ ተውሂድን ባነሳ ቁጥር ውጤቱንም አብሮ ጎን ለጎን እያስገነዘበን ነው የሚመጣው ማለት ነው። ተውሂድን የተቀበሉና የተከተሉ ምን አይነት ጸጋ እንደሚያተርፉ፣ እሱን ያስተባበሉና የተተናኮሉ ደግሞ ለምን አይነት ውድቀትና ክፋት እንደሚጋለጡ እስከ ውጤቱ ነው የሚያሳየን ማለት ነው። በመሆኑም ሱብሃነ ረቢስ ሰማዋት ወልአርድ ይላል። እና የሰባቱ ሰማያትና የምድር ባለቤት ጌታ የሆነው ጌታ አላህ Subhanahu Wa Ta'ala ጥራት ተገባው ይላል። ሰዎች እንግዲህ አንዱ ልጅ አለው ይላል፣ አንዱ ራሱ ኢየሱስ ነው ይላል፣ አንዱ ደግሞ ጭራሽ የለም ይላል። ይሄ ሁሉ እንግዲህ ውጥንቅጥ የሰው ልጆች የሚፈጥሩት ችግር ነው ማለት ነው። ስለ ጌታ ማንነትና ምንነት ግን ማወቅና ማሳወቅ የሚገባው ማን ነበረ? ማን ነበረ ስለሱ ማንነትና መናገር ያለበት? እሱ ራሱ ነው። ከሱ የበለጠ ስለሱ የሚያውቅ አለ? ከዛ ቀጥሎ እሱ የመረጠው ነብይ ነው፣ መረጃ ተሰጥቶታልና ማለት ነው። እና አላህ እንግዲህ ማንነቱንና ምንነቱን ለማሳወቅ ነው ኩቱብ የሚያወርደውና ረሱሎችን የሚልከው ማለት ነው። እሱ የነገራቸውና የመከራቸውን ትተው እነሱ የራሳቸውን ፍልስፍና ይደረድራሉ ማለት ነው። አላህ ማለት እንደዚህ ነው፣ ይሄን ይመስላል፣ ይሄን ያክላል እያሉ በራሳቸው ግምት እኔን ሊገልጡኝ ይሞክራሉ። በዚህ ሙከራቸው ደግሞ እኔን ሊመጥኑኝ አይችሉም። ማቀደሩላህ ሐቅ ቀድሬ እንዳለው የፈለገው ፍጡር ስለ አላህ ማንነት በዳበሳና በግምት ይሄን ይመስላል ብሎ ቢናገር ትክክል ሊሆን አይችልም። ምክንያቱም አንተ የምታውቃቸው ማዕሉማቶች ውስን ናቸው እና አንተ ከመሬትና ከሰማይ መካከል ነው ያለው። ሰማይና መሬትን እንኳን ዙሪያውንና በውጭ በውስጡ ያለውን በሙሉ አዳርሰህ አታውቅም። ያለችው እውቀት በጣም ኢሚንትና ዝግባ ማትባል፣ በዛ እውቀት ጌታን እንዴት አድርገህ ልለካውና ልደካው ይሄን ይመስላልና ይሄን ያክላል ልትል ትችላለህ። ጌታን ለማወቅ ከፈለገ ከራሱ የመጣ መግለጫ ነው ሊያሳውቀውና ሊገልጠው የሚችለው ማለት ነው። አላዋቂዎች ግን ጌታ ባለቤቱ የተናገረውንና ያስተማረውን ትተው እነሱ እንደገና በፍልስፍና ወይም ሰይጣን በነገራቸው መላምት ጌታ ይሄን ይመስላል ወይም ይወልዳል ይዋለዳል እያሉ ይዘባርቃሉ። እነሱ ከሚዘባርቁት ሁሉ የጠራሁና የጸዳሁኝ ነኝ ይላል አላህ Subhanahu Wa Ta'ala። ሱብሃን ተንዚህ አለው፣ ጥራት የተገባው ጌታ ነው፣ የሰማያትና የምድር ባለቤት እንዲሁም የታላቁ አርሽ ባለቤት የሆነው ጌታ አማ የሲፉል ኩፋር ወልሙሽሪኩን ከሃዲዎችና አጋሪዎች በእኔ ዙሪያ ከሚናገሩትና ከሚዘላብዱት ሁሉ የራኩና የጠራሁኝ መሆኔ ሊታወቅ ይገባል። እና ለመዳን ከፈለጋችሁ ስለኔ ማንነት እኔ የነገርኳችሁን መቀበልና መከተሉ ነው የሚበጃችሁ፣ የራሳችሁን ግምትና መላምትታችሁ ማለቱ ነው። ፈዘርሁም የኹዱ ወየልዓቡ፣ ይህንን ነግረህና መክረህ አስጠንቅቀሃቸው ግን እንደለመድን በዛው በጨለማው ጉዞ እንዘባርቃለን የሚሉ ካሉ በዛው በመረጡት የጥፋትና የጨለማ ጉዞ ይዘባርቁና ይንቦጫረቁ፣ ትንበላቸው ተዋቸው። ወየልዓቡ ለጊዜው ይጫወቱ፣ በሐቁ በቁም ነገሩ ይቀልዱና ይሳለቁ ማለቱ ነው። እና ፈቅጄላቸዋለሁ ማለት ሳይሆን የፈለከውን አድርግ ተይዞልሃል ማለት ነው። اعملوا ما شئتم እንደሚለው በሌላው አያት። እና እስከ መቼ ነው ይሄ መዘባረቅና መቀለድ የሚቀጥለው? حتى يلاقوا يومهم الذي يوعدون የተያዘላቸውን አደገኛ የቀጠሮ ቀን እስተሚገናኙ ድረስ። ማንኛውም ሰው የሰራውን ይስራ፣ ያወራውን ያውራ፣ ያሰበውን ያስብ፣ የከሰበውን ይከስብ፣ ነገ አማመላህ መቅረቡ አይቀርም። በዛች በቂያማ ቀን እፋረደዋለሁኝ ብዬ ቀጠሮዬን ይዣለሁኝ። ያቺ የቀጠሮ ቀን እስተምትመጣ ድረስ ማንም ሰው እንደፈለገ መፈንጨት ይችላል፣ ችግር የለም። የዛ ጊዜ ግን የት ልግባ የምትልበት ወቅት ይመጣል ማለት ነው። ወናደው ያ ማሊኩ ሊየቅዲ አለይና ነው የሚሆነው ማለት ነው። ወሆ الذي አላህ ማለት አሁንም ልታውቁት ከፈለጋችሁ በትክክል እኔ ራሴ ልንገራችሁና ላሳውቃችሁ፣ في السماء في العالم العلوي በላይኛው ዓለም በአጠቃላይ በሰማያት ወይም በኩርሲ በተባለው ዓለም ሁሉ ሙሉ በሙሉ ዳር እስከ ዳር ብቸኛ ተመላኪ ነው ይላል። ኢላህ ማዕቡዱን ዋሂዱን ፈርዱን ሶመድ፣ በላይኛው ዓለም ከሱ በስተቀር አንድም ቅንጣት አይገኝም አምልኮ የሚሰጠው ማለት ነው። ብቸኛ ሊገዙት የሚገባ ጌታ ነው በላይኛው ዓለም። ወፊል ዋቂዕ በተጨባጭም ይህ ነው ያለው ማለት ነው። ወፊል አርዲ በመሬትም ቢሆን ኢላሁን ዋሂድ ብቸኛው ትክክለኛ አምላክ እሱ ነው። ግን አላዋቂዎቹ የምድር ኗሪዎች የሆኑ ያልሆኑ የውሸት አማልክቶችን ይደረድራሉ። እነዛ ሁሉ ከንቱ ናቸው። ልገዛ ሊመለክ የሚገባኝ በሰማይ እኔ ብቻ እንደሆንኩ ሁሉ በምድርም ልክ እኔ ብቻ ነበርኩ አምልኮ ሊሰጠኝ የሚገባው። ግን ባለማወቅ በርካታ አማልክቶችን ብትደረድሩም በትክክል ከሆነ በምድርም ከኔ በስተቀር ተመላኪ የለም በላቸው ይላል ማለት ነው። ኢነሁ አላሁ الواحد الأحد እና በዛቱ በሲፈቱ በአፍዓሉ በአህዋሉ በማንነቱ በመብቱ በክብሩ በስልጣኑ አጋርና ተካፋይ የሌለው አላህ ወል ሐኪም በስራውም አንድ ስተትና ድክመት የሌለበት ፍጹም ጥበበኛ ይሏል እርሱ ብቻ ነው። እና ማንም አዋቂ የተባለ በሚሰራው ስራ ስተት ያጋጥመዋል። አላህ ግን ቅንጣት ስተት የሚባል ነገር አያጋጥመውም። ሁሉን ነገር በሚገባው ቦታ ነው የሚያስቀምጠው ማለት ነው። አልዓሊም ቢኩል ሸይ እንደገና በሁሉ ነገር ላይ አዋቂ ነው፣ እውቀቱ ጥልቅ የሆነ ማለት ነው። ስለዚህ እንዲህ አይነቱ ጌታ ምን ጎሎበት ነው ሌላ ተፎካካሪና ተደራዳሪ የምታመጡበት ማለቱ ነው። እና አንድ ጉድለትና ድክመት ቢኖር ኑሮ ይሄንን የሚጠግንና የሚሸፍን ሌላ ረዳት ይምጣ ይባል ነበር። አላህ ግን ፍጹም ነው በሁሉ ነገር፣ በህክማውም ብትለው፣ በዕልሙም ብትለው፣ በቁድራውም ብትለው፣ በስልጣኑም ብትለው እዚህ ቀረ የሚባል ነገር የለም። ምን ጎደለኝና ነው አጋር የምትደረድሩት ማለቱ ነው። ወተባረከ الذي له ملك السماوات والارض ይሄን የመሰለው ኃያልና ታላቅ ጥበበኛ ፍጹም አዋቂ የሆነው ጌታ ችሮታው ሰፋ ይላል። እንደገና ደግሞ ስጦታውና ጸጋው ከዚህ ወዲህ ከዚህ ወዲያ ተብሎ የሚለካ የሚደካም አይደለም። እኔ ምናልባት እናንተን ማስተዳደር መቀለብ እንደመቆጣጠር አቅቶኝ ያን የጎደለውን ነገር ይረዱሃል ብላችሁ እንዳይሆን ተባረከ ከሱረ ኸይሩሁ ጸጋዬ ስጦታዬ ስፍር ቁጥር የለውም፣ አንድም የሚጎልብኝ ነገር የለም። ለሁሉም ወማ ሚን ዳበቲን ኢላ ዐለላሂ ሪዝቁሃ እንዳለው ለሁሉም ዓለም ባከፋፍለው ብዝቀው ባፍሰው የሚያልቅ የሚደቅ አይደለም ስጦታዬና ችሮታዬ። ታዲያ ምን ጎደለባችሁና ነው ሌላ ተፎካካሪ የፈለጋችሁት ማለቱ ነው። ወይም ተባረከ ማለት ተዓዘመ ክብሪያኡሁ ግርማው ከፍ አለ፣ ስልጣኑ ገነነ። እሱን የሚፎካከርና የሚወዳደር ማንም ኃይል ሊመጣ አይችልም። አንድ ተፎካካሪ ሊመጣ የሚችለው በሚመጥነው ብታገለው ልገለብጠው እችላለሁ የሚል ተስፋ ሲኖረው ነው። አላህ ግን ለማንም የሚቀመስ ወይም በማንም የሚገሰስ አይደለም። ክብርና ግርማው ከማንም በላይ የላቀና የገነነ ነው ማለት ነው። ስለዚህ ተባረክ ሁለት አይነት ትርጉም አለው ማለት ነው። አንደኛ በማንነቱ አንድም ወደርና ተፎካካሪ የሌለው ከሀያሎች ሁሉ እጅግ የላቀና የበለጠ ፍጹም ባለግርማ ባለስልጣን ነው ማለት ነው። እንደገና በችሮታና በስጦታው በጸጋው ደግሞ ፊ ዱንያ ወልአኺራ በሰማይም በምድርም የማያልቅ የማይደቅ የማይለካ የማይደካ ንብረትና ጸጋ ባለቤት ነው ማለት ይሆናል ማለት ነው።
ለሁ ሙልኩ ሰማዋት ወልአርድ በስልጣኑ ረገድ ደግሞ የሰማያትና የምድር ስልጣን የእርሱ ብቻ ነው እና ማንኛውም ዓለም ከሱ ስልጣን ውጭ ልትሆን አትችልም ማለት ነው። ሰባቱን ሰማይ ከዛም ኩርስይን አርሽን በሙሉ የሚቆጣጠረው እሱ ነው። በምድርምና በውስጡ ያለውን ፍጥረታቶች በባህርም በየብስም በምስራቅ በምዕራብ በደቡብ ያለውንም አንዲት ቀበሌ እንኳ ከሱ ቁጥጥርና ግዛት ውጭ ልትሆን አትችልም ማለት ነው። ታዲያ ይህ አይነቱን ኃይልና ባለስልጣን ከነማን ጋር ነው የምታወዳድሩና የምታፎካክሩት ማለት ነው? እና ወማ በይነሁማ በሰማያትና በምድር ውስጥ ያለ ስልጣን ሁሉ በሙሉ የሱ ነው ዳር እስከ ዳር። በመካከላቸው ያለም በሰማያትና በምድር ውስጥ በመካከላቸው ያለ ማለት በአየሩ ላይ ያለው ከምድር አንስቶ ሰማይ ድረስ 500 ዓመት ርቀት ነው ክፍተቱ ያለው ማለት ነው። በዚህ በአየር ውስጥ ረቂቅ የሆነ ማንም የማያቸውና የማይጨብጣቸው ስፍር ቁጥር የሌላቸው ፍጥረታቶች አሉ። እነዛን ሁሉ የሚገዛቸውና የሚያስተዳድራቸው አላህ አልዋሂድ ብቻ ነው ይላል ማለት ነው። ወዒንደሁ ዒልሙ ሰዓ እንደገና ደግሞ በእውቀቱ አኳያ ከሄድክ የዛች ወሳኟ ቀን ቀጠሮ እቅጯ እውቀት እሱ ጋር ነው ያለው። ቂያማ ቀን እንደምትደርስ ይህች ዓለም እንደምትፈርስ በሌላ ዓለም እንደሚተካ ተነግሯቸዋል። ያቺ ቀን መቼ ነው የምትከሰተው ለሚለው ጥያቄ ተጨባጭ መልስ ያለው አላህ ብቻ ዘንድ ነው ይላል። ማንም አያውቅም ቂያማ ቀን መቼ እንደምትከሰት። እና ይህን አይነት ሁሉ እውቀትና ስልጣንና ዝና ያለው ጌታ እንዴት እንደቀላል ይታያል ማለቱ ነው። ወኢለይሂ ቱርጃዑን እና ለጊዜው ባይመስላችሁ እንደፈለጋችሁ ብትጨፍሩና ብትፈነጩ በመጨረሻ ዘላችሁ ዘላችሁ ወደሱ ትመለሳላችሁ። የት ትሄዳለህ ይላል አላህ Subhanahu Wa Ta'ala። ልክ እንደ ቁንጫ ማለት ነው። ቁንጫ ዘላ እሳት ትገባና ጠሽ ትላለች። እንደዛ ነው። አቅምህን ብታውቅ ይሻልሃል የሰው ልጅ። ምስራቅ ብትሄድ ምዕራብ፣ ደቡብ፣ ሰሜን፣ ሰማይ ብትወጣ መሬት ብትወጣ ሁሉም ግዛት የኔ ነው። በፈለኩ ቀን የትም ቦታ በየትም ሁኔታ እኔ እጅ ላይ ትወድቃለህ። ያ ከመሆኑ በፊት ይህን ጊዜ አቅምህን ብታቅና ከኔ ብትታረቅ ይሻልሃል ይላል አላህ Subhanahu Wa Ta'ala። ወላ የምሊኩ الذين يدعون من دونه الشفاعة ከአላህ ሌላ ደግሞ የሚገዟቸውና የሚያመልኳቸው ብሎም አቤቱታ የሚያቀርቡላቸውና ደጅ የሚጠኗቸው የሚማጸኗቸው ሁሉ የውሸት አማልክቶች እነሱ እንደሚመስላቸውና እንደሚገምቱት ሽምግልናን እንኳን አይችሉበትም ይላል ማለት ነው። ከአላህ ሌላ ያለን ነገር ሲገዙ ለምን ሲሏቸው ሊዩቀርቡና ኢለላህ ዙልፋ ሹፋ ሃኡላይ ሹፋኡና ዐንደላህ ይላሉ። እነዚህ እኮ በቀጥታ ዓለምን ፈጥረዋል ወይም እኛን ይጎዱናል፣ ይጠቅሙናል፣ ጀነት ያስገቡናል፣ ጀሃነም ይጠብቁናል ብለን አይደለንም። የአላህ ወዳጆች ምስላ ምስሎች ስለሆኑ እነሱ ስናከብርና ስናፈቅር ለነሱ ስንገብር አላህ ይወደንና በእነሱ አማካይነት ጌታ ተሸምግሎ ጀነት ይሰጠናል ከጀሃነም ያወጣናል በሚል ተልካሳ ምክንያት ነው የሚገዟቸው ይላል። ይሄም አባባል ከንቱ ነው። ወላ የምሊኩ الذين يدعون من دونه الشفاعة ከአላህ ሌላ ያሉት አምልኮ የምትሰጣቸው የምታፈደፍድና የምታጎበድድላቸው ቁርባን የምትከፍላቸው ስለት የምትነዳላቸው ሁሉ እኮ የፈለገው ትልቅ ቢሆንም መለከ ሙቀረም ነብይ ሙርሰል እንኳን ቢሆን እኔ ካልፈቀድኩና ካልወደድኩኝ በስተቀር እገሌን ማረው ብሎ እኮ ሊጠይቅ የሚችል ማንም የለም ይላል አላህ Subhanahu Wa Ta'ala። መን الذي يشفع عنده الا باذنه እኔ ታፈቀድኩኝ ማን ነው እሱ አፉን ከፍቶ እገሌን ማረው የሚለው? ያበዳለ ያለ እኔ ፍቃድ ይላል አላህ Subhanahu Wa Ta'ala። ኢላ መን ሸሂደ ቢልሐቅ እና እነዚህ የአላህ ባለሟሎች ታላቅ እንኳን ከሆኑ ሊሸመግሉና ሊገላግሉ የሚችሉት በሐቅ ለመሰከረ ክፍል ነው። ማለት ተውሂድን ለተቀበለ በላኢላሃ ኢለላህ ህይወቱን ለመራ ከሆነ እኔ ፈቅዳለሁኝ የዛ ጊዜ ሲፈቅድለት እርግጥም ሊያገለግል ይችላል። አለበለዚያ ከተውሂድ መስመር ካፈነገጥክ ማንም ሊጠይቅልህና ሊያድንህ አይችልም ማለት ነው። ወሁም ያዕለሙን እና እነዛ ላኢላሃ ኢለላህ እንደ መርህ ሲቀርብላቸው ተቀብለውና ተስማምተው የተውሂድን ጥሪ መልእክቱን ተረድተው ዝም ብለው ላይ መርላ በቃል ብቻ ሳይሆን ላኢላሃ ኢለላህ ማዛ ተዕኒ ምን ማለት ነው? በላኢላሃ ኢለላህ መርሆ አምልኮ የተባለም በሙሉ ከአላህ ተፍጥሮች ሁሉ ቀምተህ ለአንድ አላህ ብቻ ማዋል ማለት ነው የላኢላሃ ኢለላህ ትርጉም። ላኢላሃ አምላክ የለም ኢለላህ አልዋሂዱል አሐድ ብቸኛው አላህ ብቻ ሲቀር ማለትን በሚገባ ተረድቶ በዚህ መርህ ህይወቱን የመራ ከሆነ ይህን አይነት ሙወሂድ አላህ ከፈለገ በቀጥታ ይምረዋል። ከፈለገ ደግሞ ከሱ የተሻለ በሆነው ወዳጁ ፍቃድ እኔ ፈቅጄልሃለሁና ስለ ገሌ ጠይቅለት ብዬ ጋብዘዋለሁ። ያን ጊዜ ሊረዳ ይችል ይሆናል በእኔ ፍቃድ። እኔ ካልፈቀድኩ ግን እናንተ እንደምትሉት ማንኛውንም ነገር አንስታችሁ በመደርደር እነዚህ የጌታ ሊሸማግሉልህ ነው ብትሉ በማን ፍቃድ ነው የሚሸመግሉት? መጀመሪያ እነማን ናቸውና ነው እኔን ሊጠይቁ የሚችሉት እላችኋለሁ ይላል ማለት ነው። ስለዚህ እንግዲህ ግልጽ ነው ማን የሰው ልጆች የሚያመልኳቸው ነገሮች ሁሉ ወይ በቀጥታ ይጠቅማሉ ብለው ነው። ይሄ ደግሞ ሊሆን የማይችል ነገር ነው። ታላህ ውጭ ሊጠቅም ሊጎዳ የሚችል ማንም ነገር የለም። ወይም ደግሞ ቀጥታ ባይጠቅምና ባይረዳ ቢያንስ ይሸማግላል፣ ይገላግላል፣ ወደ ጌታ ያቃርባልና ያማልዳል ተብሎም ከሆነ ይሄም ደግሞ በእኔ ፍቃድ ነው የሚፈቀድላቸው ሰዎች አገልግሎት ሰጮቹ ሸምጋዎቹም ተሸምጋዎቹም በእኔ ፍቃድ ማግኘት አለባቸው ይላል። እና አንድ ሰው ባንተ ስም ይሄን ያህል ሰው ምርልሃለሁና ነገሌ ነገሌ የሚባሉትን ሰው ይጠይቅላቸው ብሎ ጌታ ፍቃዱን ከሰጠ ሊጠይቅ ይችላል። እነዛ ሰዎች የሚመለመሉት በአላህ ነው ራሱ። አንተ በዘፈቀድ አይደለም። ወዳጅህ ወንድምህ አባትህ ስለሆነ እገሌን ማርልኝ ማለት አትችልም ማለት ነው። አላህ እገሌ ሙወሂድ ነው፣ በመሰረቱ ግን ድክመት አለው። ተውሂድ ስላለው ሸፋን ፈቅጄለታለሁኝ በጎደለ ሊያስቀጣው የሚችል ወንጀል ስለነበረበት ከዛ ቅጣት አንተ ጌታ ይቅር በለው ብትል እምርልሃለሁ ላንተ ስል ይለዋል ወዳጁ። ያችን በተሰጠው መመሪያ መሰረት ነው መጠየቅ የሚችለው እንጂ አንተ ተመሬት ተነስተህ ዝም ብለህ እገሌ ትልቅ ሰው ነው የአላህ ወዳጅ ነው አንተ ጠይቅልኝ ብትለው አንተ አይደለህም መልማው ነው የሚለው አላህ Subhanahu Wa Ta'ala። እና ላኢላሃ ኢለላህን በቃል ብቻ ሳይሆን መልእክቷን ትርጉሟን ተረድተው በአግባቡ የተቀበሉና የተስማሙ ከሆኑ እነዚህ ሰዎች እንግዲህ ሰው እንደመሆናቸው ዋጅባት ተጓድሎባቸው ከሆነ ተውሂዱ እንደተጠበቀ ሆኖ ማለት ነው። ወይም ሙሐረማት ሰርተው ከሆነ ያን ደካማ ጎናቸውን ለመጠገን ከነሱ የተሻለው ሰው አላህ ፍቃዱ ከሆነ ሊሸፍዕላቸው ይችላል ማለት ነው። ካልፈለገም ደግሞ አንተ መቀጣት አለብህ ካለው ማንም ሊያስጥለው አይችልም። ገብቶ የጥፋቱን ያህል ተቀጥቶ እንደገና በመጨረሻ ሊወጣ ይችላል። ወለኢን ሰአልተሁም እነዚህን ደግሞ ሙሽሪኮች በተለያየ ምክንያት ከአላህ ሌላ ያለ ነገር ይረዳናል ወይ ይሸመግለናል በሚል ፈሊጥ የሚወናበዱ የሆኑትን ሰዎች መን ኸለቀሁም መጀመሪያ እናንተ የፈለጋችሁን ሸማጋይና ገላጋይ ከመደርደራችሁ በፊት እናንተ ለመሆኑ ካልነበራችሁ ያስገኛችሁ የፈጠራችሁ ማን ነበረ ብለህ ብትጠይቃቸው ለየቁሉነ አላህ አላህ الواحد ነው የፈጠረን ብለው መልስ ይሰጡሃል ይላል። ፈአና ቱፈኩን ያ ናስ ምን ነካችሁ ታዲያ? ብቻውን መጀመሪያ ማንንም ሳያማክርና ሳያስፈቅድ የፈጠራችሁ ጌታ ብቻውን ልታመልኩ ሲገባ እንደገና የተለያዩ ነገሮችን የምትደረድሩለት ሐቁን እያወቃችሁ ለምን ወደ ባጢሉ ትቀለበሳላችሁ? ፈአማ ቱርጃዑነ ሚነል ሐቂ ኢለል ባጢል። እና ፈጣሪ የሁሉ ፈጣሪ አላህ ነው ታልክ የሁሉ አምላክ አላህ ነው ለምን አትልም? ተውሂድ ሩቡብያን ተተቀበልክ ተውሂድ ኡሉሂያን ማትቀበልበት ምን ምክንያት አለ? ምን አይነት ተናቁት ነው? ራስህ በራስህ እየተፋለስክ እኮ ነው። አቂል ከሆንክ ሁሉን ነገር የፈጠረው አላህ ነው ከተባለ የሁሉ ፍጡር ሁሉ አምላክ እሱ ነው ማለት ነው። ስለዚህ እሱን ብቻ ለምን አትገዛውም ብለህ ንገራቸው ይላል ማለት ነው። ወቂሊሂ ያ ረብ ወዐንደሁ ዒልሙ ቂሊሂ ያ ረብ። ባለፈው ተዚህ በፊት ባለፈው አያት ወዐንደሁ ዒልሙ ሰዓ ብሎ ነበር። ከዛ አያት ጋር ነው ይሄኛው የሚያያዘው ማለት ነው። ወዐንደሁ ዒልሙ ሰዓ አላህ ማለት የቂያማ ቀን ምስጢር መቼ እንደምትከሰት እሱ ጋር ብቻ ነው ያቺ ቁልፍ ምስጢር ያለችው ብሎን ነበር። እንደገና ያቺ የቂያማ ቀን ምስጢር እሱ ጋር እንደሆነች ሁሉ ወቂሊሂ ይላል። ወዐንደሁ ዒልሙ ቂሊሂ ዒልሙ የምትለውን እዚህ ታመጣታለህ በሐሳብ ማዛመድ ማለት ነው። የነብዩ አባባል መልእክት እውቀትም እሱ ዘንድ ነው ይላል ማለት ነው። ነብዩ አንድ በሚስጥር የተናገራት ነገር አለ አለ። ነብዩ በሚስጥር ለጌታቸው የነገሩትና ያቀረቧት አቤቱታ ነበረች። ያችን አቤቱታ ሊያጋልጥ ነው ማለት ነው። ይችን ነገር ነብዩ ለማንም አልተናገረም፣ ለኔ ነው ሹክ ያለኝ በሚስጥር እና እሷም እስካሁን ድረስ አተሐዳ ፊ ሰማይ ወልአርድ ነብዩ መሐመድ ይችን ቃል ለማንም እንዳልነገረ አውቃለሁኝ፣ ይቺ ሚስጥር ግን ለኔ ነው የነገረኝና ልንገራችሁ ይላል። ምን አለ? ያ ረብ ጌታዬ ሆይ إن هؤلاء المشركين الكفار المجرمين قوم لا يؤمنون። እኔ በከንቱ ደክማለሁኝ እንጂ እኮ እነሱ የሚገባቸው አይደሉም፣ የሚቀበሉ አይደሉም። እና አንተ የምታረገውን አድርግ እንጂ እኔ ቢማ የክፊ የምበቃኝን ያህል ደከምኩኝ ባተልኩኝ እነዚህ ሰዎች የሚቀበሉኝ አይመስሉኝምና የምታረገውን አድርግ የሚል ምስጢር ነግሮኛል። እሺ ላድርገው፣ ይሄን አቤቱታ ተቀብሌ መልስ ልስጠው ይላል። ልክ ነብዩላህ ኑህ እንዳለው ማለት ነው። ረቢ ኢኒ መግሉቡን ፈንተሲር አላሉም ነብዩላህ ኑህ? የዛ ጊዜ ዓለምን በሙሉ በማዕበል ነው ጥርግርግ አድርጎ ቁጭ ያደረገው። እኔ እኮ አንድ አቤቱታ ቀርቦልኛል አርሐሙ ራሂሚን ስለሆንኩኝ እንጂ ሰውየው እኮ ከሷችኋል ይላል። ምስጢሩን አውጥቶ ምን ብሎ ወቂሊሂ ወዒንደሁ ዒልሙ ቂሊሂ ያ ረብ ኢነ ሃኡላኢ ቀውሙን ላ ዩእሚኑን፣ እነዚህ ሰዎች የሚያምኑ አይደለሁም፣ ብዙ ደከምኩኝ፣ አመታት አስቆጠርኩኝ፣ ዝም ብሎ ነው የምደክመው ያለሁት። ስለዚህ አንተ የምታረገውን ነገር ብታደርግ አይሻልም ወይ የሚል ሐሳብ አቅርቧል። ይህንን ውሳኔ ሐሳብ መልስ ልስጠው ወይ ይላል አላህ Subhanahu Wa Ta'ala። በሌላው ቦታ እንዳለው በግልጽ እንደተናገረው ማለት ነው። እንደ ያ ረቢ إن قومي اتخذوا هذا القرآن مهجورا ይላል ሌላው ቦታ ላይ። ይሄ ቁርአን እኮ እንደው ዝም ብሎ መጫወቻ ዋጋ የሌለው አጉል ዜማ ነው እያሉ እየተሰለቁ ነው ያሉት ያንተን ቃል፣ እና አንተ የምታረገውን አድርግ ብሎ አቤቱታ አቅርቧልና በሚስጥር እምቢ ካላችሁ እኮ ለዚህ ጥያቄ መልስ ልሰጥና ሊያልቅላችሁ ይችላል። ይሄ ከመሆኑ በፊት ግን ልብ በሉ ይላል አላህ Subhanahu Wa Ta'ala። ምን ያህል አርሐሙ ራሂም መሆን ነው የሚያሳየው። ነብዩ በሚስጥር ያቀረቡትን አቤቱታ አደባባይ አውጥቶ ተከሳችኋል፣ የተከሳችሁበት ነጥብ ይህንን ይመስላል፣ መልስ ልሰጥ ነው እና ተስማማላችሁ ወይ ይሻላችኋል ወይ ይልሃል ማለት ነው። ሱብሃንአላህ። ፈስፋ አንሁም አልኩኝ እኔ ግን ይኸውልህ አርሐሙ ራሂሚን አላህ ነብዩ ቢልሙእሚኒነ ረኡፍ ረሂም ናቸው፣ ለኡመታቸው በጣም አዛኝ ናቸው። ግን ሰው ናቸውና በጣም ግፍ ሲበዛ በደል ሲደራረብ ተስፋ መቁረጥና ይሄው መበሳጨት አልቀረም በፍጡር ደረጃ ማለት ነው። የምታረገውን አድርግ ካሁን በኋላ እነዚህ ሰው የሚቀበሉ አይደለም ማለት። እኔ ግን ፈስፋ አንሁም ታገሳቸው፣ ተዋቸው፣ ለፋቸው ብዬ ገላጋይ ሆንኩኝ። ሱብሃንአላህ። አላህ በነብዩና በእኛ መካከል ጣልቃ ገብቶ አላወቁም እነዚህ ምስኪኖች እኮ አልገባቸውም፣ እውነት ስላልመሰላቸው ነው። እስቲ እባክህ ትዕግስት አድርግ አንተ ደግሞ ብዬ እኔ እየገላገልኩ ነው ያለሁት እንጂ መልስ ብሰጥ ኑሮ እስካሁን አልቆላችሁ ነበር ይላል። ፈስፋ አንሁም ልክ ሰምተህ እንዳልሰማህ አይተህ እንዳላየህ ንገራቸው። አሁንም ተስፋ አትቁረጥ፣ መልሰህ ምከራቸው፣ እስቲ ሞክር፣ ግድ የለም አትቸኩል እያልኩኝ እኔ ገላጋይ ሁኛለሁ፣ ሚናዬ ገላጋይ ሆነ ይላል ማለት ነው። ወቁል ሰላም እና እነሱ መጥፎ አንጃ ገራንጃ ሲናገሩ ደም የሚያፈላ ነገር ሲናገሩ አንተ ሰላም ብለሃቸው ለፍ፣ ግድ የለም ተዋቸው፣ ያላወቁ አለቁ አይደለም እያልኩኝ እየከመከምኩት ነው ያለሁት። ፈሰውፈ ያዕለሙን ይህን ሁሉ ጥረት ተደርጎ እምቢ የሚሉ ከሆነ ግን የቆየውን ያህል ቆይቶ በመጨረሻ አንተ ያቀረብከው አቤቱታም ገቢራዊ መሆኑ አይቀርም። የዛ ጊዜ ውጤቱን ያውቁታል። ግን ምን አስቸኮለን እያልኩኝ እኔ እየገላገልኩ ነው ያለሁት ይላል አላህ Subhanahu Wa Ta'ala። ይሄ አይነት እንግዲህ አርሐሙ ራሂሚን የሆነ ጌታ እሱ እንደገና ለኛ አስቦ ነብዩ ተስፋቸው በጣም መንምኖ እነዚህ ሰዎች የሚቀበሉኝ አይደሉም የሚያምኑ አይደሉም፣ ካሁን በኋላ የምታረገውን አድርግ ሲል ተዋቸው፣ ታገሳቸው፣ አሁንም ትንሽ ሞክር እስቲ ምናልባት ነገ ከነገ ወዳ እያለ ነብዩን እንደገና በማባበልና በማግባባት እድሜ እየሰጠን መሆኑን ገለጸ ማለት ነው። ይህ አይነቱን ጌታችንን ታዲያ ይሄን ሁሉ ጸጋና ውለታውን ተገንዝበን ምንም ባለማወቅ ብናጠፋና ብናከፋም አሁን ግን እውነቱን አውቀናልና ካሁን በኋላ ለአንተ ፍቃድ ተገዥነን ትላላችሁ ወይስ በዛው በስተት ውስጥ ተመጨረሻው ትገፉበታላችሁ? ምርጫው የእናንተ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ አላህ Subhanahu Wa Ta'ala እነዚህን ሁሉ አያቶች በዚህ መልክ ደጋግሞ የሚነግረንና የሚያስገነዝበን ምናልባት ከለታት አንድ ቀን ልብ ብንገዛ ማለት ነው። ያ ቃል እሱ ውጤቱ ምን እንደሚሆን ግን ሐሊመን ላ ያዕጀል የማይቸኩል ታጋሽ ጌታ ከመሆኑ የተነሳ ما يفعل الله بعذابكم إن شكرتم وآمنتم እንዳለው በማንኛውም መልኩ ያባብለናል፣ ያግባባናል። እናንተን በመቅጣት እኔ የምጠቀመው ነገር የለም፣ የመቅጣት ሱስም የለብኝም፣ እንደናንተ አምባገነኖች ጨፍጫፊ ደምጠጭ አይደለሁም ይላል አላህ Subhanahu Wa Ta'ala። እናንተ ምስኪኖች ጀሃነም ብትቆሰቆሱ ለኔ ስልጣን የሚጨምርልኝ ነገር የለም ወይም ደግሞ ጸጋዬን የሚያሳድገው ነገር አይደለም። ግን እናንተ በክፋታችሁና በጥፋታችሁ ራሳችሁን ታጠፋላችሁ። አሁንም ጊዜ ልስጣችሁ። ነብዩ እንኳን ምንም አቤቱታ ቢያቀርብም ግደለም ትንሽ እድል እንሰጣቸዋለን፣ አስቡበት እያለ ነው ያለው አላህ Subhanahu Wa Ta'ala። ስለዚህ ትናንት እንግዲህ የተራቸው ይሄን የሰሙ የተቀበሉ ተቀበሉ፣ የተጠቀሙ ተጠቀሙ፣ የተደናበሩት በዛው በጥፋታቸው አለፉ። አሁን ተረኞቹ እኛ ነን። እኛስ እነዚህን አይነት መለኮታዊ የአላህ ማስጠንቀቂያዎች ምን አይነት ትርጉም ነው የምንሰጣቸው? እንጆሮ ዳባ ልበስ የምንል ከሆነ እኛም ነገ ደግሞ ልንከስር ነው ማለት ነው። ያ እንዳይሆን በተለይ በተውሂዳችን ዙሪያ ምንም አይነት ጥላሸት ሊኖር አይገባምና ትክክለኛውን እምነት ለማወቅና ለመከተል ራሳችንን ማዘጋጀት ይኖርብናል። ያ ከሆነ ያለፈውን ሁሉ ስህተትና ወንጀላችንን አላህ ነፃ አድርጎ ለጀነት ሊያበቃን እንደሚችል ነው ደጋግሞ ቃል የሚገባልን ማለት ነው። እና ይህን ሁሉ እድል ሰጥቶን ግን ለመቀበል ካልቻል ማን ነው የሚወቀሰውና የሚጠየቀው? አንተው ራስህ የራስህ ጥላት ነህ። ወማ ظلምናሁም ወላኪን ካኑ አንፉሰሁም የظልሙን የሚለው ነገር ነውና የሚመጣው ይህን ጊዜ ልናውቅበት ይገባል እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ወሰለም ዐለ ነብይ ወኢላ ሊቃኢና አኸር ወሽኩራን።